በቅድሚያም ርዕሶቹን እንሆ። የደቡብ ኢትዮጵያ ክልላዊ መንግስት የቤንዚን እጥረትና ሽያጭን ለመቆጣጠር በክልሉ ቤንዚን በኩፖንና በቁነና እንዲሸጥ ወሰነ። የኢትዮጵያ መንግስት በነዳጅ ዘይት ዋጋ ላይ በተደጋጋሚ የጣለው የዋጋ ጭማሪና የተከሰተው እጥረት የአብዛኛውን ኢትዮጵያዊ ኑሮና እንቅስቃሴ እያወከ ነው። ኢትዮጵያውያን ስደተኞችን አሳፍራ ከጅቡቲ ወደ የመን ትቀዝፍ የነበረች አንዲት አነስተኛ ጀልባ ተገልብጣ 20 ኢትዮጵያውያን ስደተኞች ሞቱ። የአደን ባህረ ሰላጤን አካባቢ አቋርጠው የመን ለመግባት የሚሞክሩ ኢትዮጵያውያን ስደተኞች በየጊዜው ባህር ውስጥ ሰምጠው ይሞታሉ። ስደቱ ግን አሁንም እንደቀጠለ ነው። የአዲሱ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ መርህ ያሰጋቸው የአውሮጳ መሪዎች መፍትሄ ፍለጋ እየባተሉ ነው። የጀርመንና የፈረንሳይ መሪዎች የጋራ አቋም ለመያዝ ተስማምተዋል። የአውሮጳ ሕብረት የውጭ ግንኙነት ኃላፊ ግን አውሮጶች ለመከላከያ ተጨማሪ ገንዘብ እንዲያዋጡ ትራምፕ ማሳሰባቸውን ተገቢ ብለውታል። ዜናው በዝርዝርም። የደቡብ ኢትዮጵያ ክልላዊ መንግስት በክልሉ እየተባባሰ መጥቷል ያለውን የቤንዚን እጥረት ለማቃለል በክልሉ ቤንዚን በኩፖንና በቁነና እንዲሸጥ መወሰኑን አስታወቀ። የኢትዮጵያ መንግስት በነዳጅ ዘይት ላይ በተደጋጋሚ ያደረገው የዋጋ ጭማሪ በሀገሩ ሕዝብ ኑሮና እንቅስቃሴ ላይ ከፍተኛ ጫና እያሳደረ ነው። የነዳጅ ዋጋ ንረትና ለገበያ የሚቀርበው መጠን ማነስ ሁለት የደቡብ ኢትዮጵያ ነዋሪዎች እንዳሉት በሁለት በኩል እንደተሳለ ቢላ ኑሯቸውን አቋርጦባቸዋል። የደቡብ ኢትዮጵያ ክልላዊ መንግስት የንግድና ገበያ ልማት ቢሮ እንዳለው ክልሉ ቤንዚን በቁነና እንዲሸጥ የወሰነው ገበያ ላይ ያለውን ውስን ቤንዚን በተገቢው መንገድ ለማሰራጨት ነው። የቢሮ ኃላፊ ገለቦ ጎልቶ እንዳሉት ቢሮአቸው አዲስ ባወጣው የቁነና ደንብ መሰረት አሽከርካሪዎች የሚቀዱት ነዳጅ መጠን፣ የሚቀዱበት ነዳጅ ማደያና ነዳጁን የተጠቀሙበት ርቀት ቁጥጥር ይደረግበታል።
እነዚህ ባጃጆች እዚህም ጋር ይቀዳል፣ እዛም ጋር ሄዶ ይቀዳል። ሰው ፈር የለቀቀ ይሄን ፈር እንዲይዘው በተለይ አንድ ማህበር የት ማደያ ላይ ነው ዛሬ መቅዳት ያለበት? የት ማደያ ላይ የታርጋቸው ይመዘገባል፣ የአሽከርካሪ ይመዘገባል። ከየት ወደ የት ነው ምልልስ የሚያደርገው? የት አካባቢ ይሄ ሁሉ ይመዘገባል።
በየአካባቢው የሚኖሩ ባለ አሽከርካሪዎች እንደሚሉት ግን በተደጋጋሚው የነዳጅ ዘይት ዋጋ ጭማሪና እጥረት ምክንያት ነዳጅ ዘይት ለማግኘት ስራ ፈተው በየነዳጅ ማደያዎቹ ለረጅም ጊዜ ለመሰለፍ እየተገደዱ ነው። ኢትዮጵያውያን ስደተኞችን አሳፍራ የአደን ባህርን በመቅዘፍ ላይ የነበረች አነስተኛ ጀልባ ባህር ላይ በመገለበጧ አሳፍራቸው ከነበሩ ስደተኞች 20ዎቹ ሞቱ። የዓለም የፍልሰተኞች ጉዳይ ድርጅት አይኦኤም በእንግሊዝኛ ምህፃሩ እንዳስታወቀው ጀልባይቱ ባለፈው ቅዳሜ 35 ኢትዮጵያውያን ስደተኞችን አሳፍራ ከጅቡቲ ጠረፍ ተነስታ ታኢዝ ወደ ተባለው የየመን ግዛት በመቅዘፍ ላይ ነበረች። ታኢዝ ባህር ጠረፍ ስትደርስ ግን በተነሳ ከባድ ንፋስ ተገፍታ በመገልበጧ ከመንገደኞቹ 20ዎቹ ሲሞቱ የተቀሩት 15ቱ ተርፈዋል። ከሟቾቹ ዘጠኙ ሴቶች፣ ሌሎቹ ወንዶች ናቸው። በርካታ ኢትዮጵያውያን ስደተኞች ከጅቡቲና ሶማሊያ ተነስተው በየመን በኩል ወደ ሳውዲ አረቢያ ለመሻገር ሲሞክሩ አንድም ሰምጠው አሊያም በረሃ ውስጥ ይሞታሉ። በተባበሩት መንግስታት ድርጅት ዘገባ መሰረት ባለፉት 10 ዓመታት ውስጥ ብቻ ወደ የመን ለመግባት የሞከሩ 3435 ስደተኞች ሞተዋል ወይም ያሉበት አይታወቅም። ከነዚህ ውስጥ 1416ቱ ባህር ውስጥ ሰምጠው ሞተዋል። አብዛኞቹም ኢትዮጵያውያን ነበሩ። የኒጀር፣ የቡርኪና ፋሶና የማሊ መንግስታት በአዋሳኝ ድንበሮቻቸው የሸመቁ አማጽያንን የሚወጋ የጋራ ጦር ኃይል ሊያሰፍሩ ነው። እንደ ግሪጎሪያኑ አቆጣጠር ከ2020 እስከ 2023 በመፈንቅለ መንግሥት ሥልጣን የያዙ ውስጥ የሦስቱ ሀገራት ወታደራዊ ሁንታዎች ከየሀገራቱ የቀድሞ ቅኝ ገዢ ፈረንሳይና ከሌሎች ምዕራባውያን መንግስታት ጋር የነበራቸውን ወታደራዊና ዲፕሎማሲያዊ ትብብር አቋርጠዋል። በምትኩ የአካባቢውን ጸጥታ በጋራ ለማስከበርና ጠላቶቻቸውን ተባብረው ለመውጋት የሳህል መንግስታት ትብብር AES ያሉትን ማኅበር መስርተዋል። የኒጀር መከላከያ ሚኒስትር ሳሊፋ ሞዲ ዛሬ እንዳሉት በሳምንት ውስጥ የሚሰፍረው ጦር በአየር ኃይል፣ በከባድ ጦር መሳሪያና በቃኝና ሰላይ ኃይል የተጠናከረ 5000 ወታደሮች ይኖሩታል። ጦሩ ከአልቃይዳ ጋር ግንኙነት አላቸው የሚባሉና ሌሎች አማጽያንን ይወጋል ነው የተባለው። የሳህል አካባቢ መንግስታት የምዕራባውያን ጦር ከአማጽያን ጋር ሲዋጉ በርካታ ዓመታት አስቆጥረዋል። በተከታታዩ ውጊያ በሺ የሚቆጠሩ ሰላማዊ ሰዎች ተገድለዋል። ከ2.6 ሚሊዮን በላይ ሕዝብ ተፈናቅሏል። ይህ ዶቼ ቬለ ነው። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ አዲስ ያወጁት የውጭ ጉዳይ መርህ የአሜሪካንን የረጅም ጊዜ ወዳጅ አውሮጳውያንን አስደንግጦ መሪዎቹን ለመፍትሄ እያጣደፈ ነው። ትራምፕ መስተዳድራቸው ከውጭ ወደ አሜሪካ በሚገቡ ሸቀጦችና ኩባንያዎች ላይ ቀረጥ እንዲጨመር አሳውቀዋል። በትራምፕ ውሳኔ መሰረት ዩናይትድ ስቴትስ ከፓሪስ የተፈጥሮ ጥበቃ ስምምነትና ከዓለም የጤና ድርጅት አባልነት ትወጣለች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሌሎች አባል መንግስታት ለድርጅቱ ተጨማሪ ገንዘብ ካላዋጡ ደግሞ አሜሪካ ድጋፏን ትቀንሳለች። የአውሮፓ ህብረት የውጭ ግንኙነት የበላይ ኃላፊ ወይዘሮ ካያ ካላ ዛሬ እንዳሉት ግን አውሮፓ ትራምፕ ያሉትን ማድረግ አለባት።
President Trump is right to say that we don't spend enough.
ትራምፕ በቂ ገንዘብ አታዋጡም ማለታቸው እውነት ነው።
It's now time We need investment from member states, private sector, but also from the common We all need to be Russia.
ተጨማሪ ገንዘብ የምናዋጣበት ጊዜ አሁን ነው። ከአባል አገራት፣ ከግሉ መስክና ከአውሮፓ የጋራ በጀትም ልናዋጣ ይገባል። ስለ ሩሲያ እውነታውን መቀበል አለብን። ሩሲያ ዛሬም ነገም ለመከላከያ በቂ ገንዘብ እስካላወጣን ድረስ ለሕልውናችን አስጊ ናት።
Russia poses existential threat to our security today, tomorrow, and for as long as we underinvest in our defense.
የፈረንሳይ ፕሬዚደንት ኢማኑኤል ማክሮንና የጀርመኑ መራሄ መንግሥት ኦላፍ ሾልስ በበኩላቸው ዛሬ ፓሪስ ውስጥ ባደረጉት ስብሰባ የትራምፕን መርህ ለመቋቋም አውሮጳ ጠንካራ የጋራ አቋም መያዝ እንዳለባት ተስማምተዋል። ሁለቱ መሪዎች ባደረጉት ውይይት ከመከላከያው ጉዳይ ይልቅ አውሮፓ ከአሜሪካ ጋር ለሚኖራት የንግድ ግንኙነት ልዩ ትኩረት መስጠታቸው ተዘግቧል። የጀርመኑ መራሄ መንግሥት ኦላፍ ሾልስ የትራምፕ መርህ ለአውሮጳ ፈታኝ እንደሚሆን አስታውቀዋል። ጀርመንን ጨምሮ አብዛኞቹ የአውሮፓ ኅብረት አባል መንግስታት ኅብረቱ ከዩናይትድ ስቴትስ ጋር አዲስ የንግድ ስምምነት እንዲዋዋል ይፈልጋሉ። ፈረንሳይ ግን አዲስ ስምምነት ከመፈራረም ይልቅ የትራምፕ መስተዳድር በአውሮጳ ሸቀጦችና ኩባንያዎች ላይ አዲስ ታሪፍ ከጣለ አውሮጳም በአሜሪካ ሸቀጦችና ኩባንያዎች ላይ ተመሳሳይ እርምጃ መውሰድ አለባት ባይ ናት። የጋዛ የፍልስጤም ሕዝብን ከተጨማሪ እልቂት ያዳነውና የታገቱ እስራኤላውያንን እንዲለቀቁ የረዳው ተኩስ አቁም ስምምነት እንዲደረግ የአሜሪካ ፕሬዝደንት ከፍተኛ ግፊት ማድረጋቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አሳወቁ። ዋና ጸሐፊ አንቶኒዮ ጉተሬሽ ዛሬ ዳቮስ ስዊዘርላንድ ለተሰየመው የዓለም ምጣኔ ሀብት ጉባኤ እንደነገሩት የተኩስ አቁም ስምምነቱ እንዲደረግ ዩናይትድ ስቴትስ፣ ቀጠር፣ ቱርክ እና ሌሎች ሀገራትም ለወራት ከፍተኛ ጥረት አድርገዋል። ይሁንና በተለይ እስራኤል ስምምነቱን ላለመቀበል ለረጅም ጊዜ ማቅማማቷን ድንገት ያቆመችው በትራምፕ ዲፕሎማሲያዊ ግፊት ነው ብለዋል ጉተሬሽ።
The negotiations were dragging, dragging, dragging. And then all of a sudden, it happened.
ድርድሩ ሲጓተት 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 ነበር።
I think there was a large contribution of the robust diplomacy of at the time President-elect Biden.
ድንገት ሆነ። እንደሚመስለኝ በዚያ ሰዓት የአሜሪካ ተመራጭ ፕሬዝዳንት ከነበሩት ጠንካራ ዲፕሎማሲያዊ አስተዋጽኦ ተደርጎ ነበር።
I feel that when we had the position Israel still reluctant ceasefire just 2 days before it happened, and then all of a sudden there was an acceptance.
እስራኤል ተኩስ ከመቆሙ ከ2 ቀናት በፊት የነበራትን አቋም በአንዴ ለውጣ ተኩስ አቁሙን ተቀብላለች። ይህ እንደሚመስለኝ የጠንካራ ዲፕሎማሲና አብነት አሳይቶናል።
I think that we an example of robust diplomacy that is something that we must recognize.
ለዚህ እውቅና ልንሰጠው ይገባል።
ጉተረሽ በዚሁ በዳቮሱ ጉባኤ ላይ አዲሱ የዩናይትድ ስቴትስ ፕሬዚደንት የተፈጥሮ ሀብትን ለማስጠበቅ የተደረገውን ዓለም አቀፍ ስምምነት ማፍረሳቸውን ተችተዋል።
ደቡብ ጀርመን አሻፉንቡርግ ከተማ ውስጥ ማንነቱ በግልጽ ያልተነገረ አንድ ግለሰብ ሁለት ሰዎችን በጩቤ ወግቶ ገደለ፣ ሌሎች ሁለት ሰዎችን አቆሰለ። ፖሊስ እንዳስታወቀው ከሟቾቹ አንዱ የ41 ዓመት ጎልማሳ፣ ሁለተኛው ደግሞ የ2 ዓመት ሕፃን ነው። ፖሊስ አንድ የ28 ዓመት ወጣት አፍጋኒስታዊ ተጠርጣሪን መያዙን አስታውቋል። ፖሊስ አክሎ እንዳለው የጥቃቱን ዓላማና የአጥቂውን ትክክለኛ ማንነት ለመለየት ገና ምርመራ ላይ ነው። ይህ ዶቼ ቬለ ነው።